ለጋዜጠኞቹ የተጋነነ የደሞዝ ክፍያ የሚከፍለው ቻናል ዋን ኢቢኤስን እያስቆጣው ይገኛል።
እንኳን ለ2018 ዘመን መለወጫ በዓል በሰላም አደረሳችሁ እያልን በአዲሱ ዓመት በውቢቷ ፒያሳ ሶስተኛውን መንደራችንን እስከ 25% የሚደርስ እውነተኛ ቅናሽ ጋራ እንዲሁም በዲፕሎማት መንደር በሆነችው ሳር ቤት የቤት ባለቤት ሊያደርጉ ከ60/40 አከፋፈል ጋራ የመጨረሻ site በአዲስ ዓመት እነሆ ይሎታል። ቴምር ፕሮፐርቲስ በ10% ቅድመ ክፍያ ወይም በ693 ሺህ ብር ቀሪውን ያለምንም ወለድ በ30 ወራት በግንባታው ሂደት እንዲከፍሉ የተመቻቸለት። በተጨማሪ እዛው ፒያሳ ላይ ከአድዋ 00 በቅርብ ርቀት ንግዶትን የሚያቀላጥፉበት G+5 የገበያ ማዕከል በ900 ሺህ ብር ቅድመ ክፍያ ወይም በ3 ሚሊዮን 500 ሺህ ብር ሙሉ ክፍያ ከ15% ቅናሽ ጋር ይዘንሎት መጥተናል። ለበለጠ መረጃ ይደውሉልን። መልካም በዓል። ቴምር ፕሮፐርቲስ።
ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ታዲያ like፣ share፣ subscribe ያደረጋችሁ ቤተሰብ እንድትሆኑን በአክብሮት ጋብዘናል። ቻናል ዋን የሚዲያውን ዓለም ከተቀላቀለ በኋላ በርከት ያሉ ፕሮግራሞችን እየሰራ ይገኛል። የፕሮግራሙ ጥራትና quality ያሉት የጋዜጠኞቹ ጥምረት በጣም የሚያስቀና ነው። ካጀማመሩ የተሻለ ነገር ይዞ እንደመጣ የሚያስታውቀው ቻናል ዋን በፕሮግራሞቹ ላይ የሚያሳያቸው የአቀራረጽም ሆነ የአቀራረቡ ቴክኒክ ብዙዎችን ያስገረመና የሚዲያውን ዓለም አንድ እርምጃ ከፍ ያደረገ ነው እየተባለለት ነው። ይህ ታዲያ ቀደም ብለው ለተከፈቱ ሚዲያዎች ብዙም አልተዋጠላቸውም። በተለይ ደግሞ ቻናል ዋን ይዞት የመጣው የክፍያ መንገድ ትንሽ ከሌሎቹ ወጣ ያለ በመሆኑ ቅሬታ እየቀረበበት ይገኛል። ይህ ከፍተኛ የደሞዝ ክፍያ ስንት ቢሆን ነው ሁሉንም የሚዲያ ቻናሎች ያስቆጣው የሚለውን የምንነግራችሁ ይሆናል። በተጨማሪም ደግሞ የጋዜጠኛ ምርጫዎቻቸውና የአቅራቢዎቻቸውን ሁኔታ በምናይበት ጊዜ በተለያዩ ከዚህ በፊት ከነበሩት የቲቪ ፕሮግራሞች ላይ ጥሩ አቅራቢ የነበሩና በተለያዩ ምክንያቶች ከዚያ ቲቪ የለቀቁ አቅራቢዎችን በደንብ ፈልገውና አገናዝበው ይዘው የመጡ ይመስላሉ። በዛም የተነሳ ታዲያ አንዳንድ የቲቪ ቻናሎች ከአሁኑ እጃችን ላይ ያሉ ጋዜጠኞች ወደዚህ ቻናል ለመቀላቀል ፍላጎት እያሳዩ ስለሚገኙ ከዛም አልፎም ደግሞ የመልቀቂያ ደብዳቤ እያስገቡ ነው ሲሉ እየተቿቸው ነው። ይህ ታዲያ አዲስ አቅራቢዎችን አምጥቶ አልምዶ አስተምሮና ለዚያ ፕሮግራም ብቁ እንዲሆኑ አድርጎ መስራት ሲቻል ለምን በእኛ የቲቪ ጣቢያ ብዙ ጊዜ የወሰደብንን ያስተማርናቸውንና ከህዝቡም ጋር ያስተዋወቅናቸው አርቲስቶችና ጋዜጠኞች ለመውሰድ ለምን ፈለጉ እያሉም ሲተቿቸው ቆይተዋል። በተለይ ደግሞ የኢቢኤስ ቲቪ የአመራር ቦርዶች ይህን ነገር ለመመልከት ሁለት ሶስቴ ስብሰባ መጥራታቸውንም ሾክ ተብለናል። ይህ ታዲያ የሆነው ቻናል ዋን ከአሁኑ እያሳየ ያለው ግስጋሴ ለብዙ ሚዲያዎች መጥፋትም ሆነ መዘጋት ምክንያት ሊሆን ስለሚችል የአሰራርም ሆነ የአቀራረብ መንገዳቸውን ካላስተካከሉና ካልቀየሩ በስተቀር ከቻናል ዋን ጋር ውድድር ማድረግ የሚከብዳቸው ይመስላል። አሁን ላይ ላለው ለቻናል ዋን እዚህ መድረስ ዋና አስተዋጽኦ ያደረገው ኢቢኤስ ቲቪ መሆኑም ይታወቃል። ከጀማሪዎቹ ከመስራቾቹ ጀምሮ እስከ አቅራቢዎቹ፣ ፕሮግራም አዘጋጅና ካሜራማኖችም ጭምር ከኢቢኤስ ቲቪ ከዚህ በፊት ያገለገሉ፣ በስራም ሆነ በግል ምክንያት ከዛ የለቀቁና አሁንም ቲቪው ፕሮግራም ከጀመረ በኋላ ወደ ቻናል ዋን የተቀላቀሉ ናቸው። ታዲያ ለቻናል ዋን ዋና መሰረት የሆነው ኢቢኤስ ቲቪ ብዙ ልጆቹን አሳድጎና አብቅቶ ለዚህ ቻናል እንካችሁ ብሎ ሰጥቷል። ብዙዎች ታዲያ የሊያንና የናፍቆትን ጥምረት እንደወደዱትና ቻናል ዋን በዚሁ ከቀጠለ የኢትዮጵያ ብቸኛውና ምርጡ የቲቪ ቻናል እንደሚሆን አንጠራጠርም ሲሉም አስተያየታቸውን እየሰጡ ይገኛሉ። ቻናል ዋን ታዲያ ከዚህ በፊት የኢትዮጵያ ሚዲያዎች ሲከፍሉ ከነበረው በላይ የደሞዝ ጭማሪ አድርጎ መነሳቱ ይታወቃል። ከዛም በላይ ለአቅራቢዎቹና ለሰራተኞቹ የሰጠው የጥቅማ ጥቅም ጉዳይ ብዙዎችን እያነጋገረ ይገኛል። ከሁሉም የሚዲያዎች ታዲያ የቻናል ዋን የተሻለና በተለይ ደግሞ ለአርቲስቱና ለአቅራቢው የተመቸ ነው። ከዚህ በፊት ኢቢኤስ ሲከፍለው ከነበረው ለዋና አቅራቢዎች ማለት ነው ሲከፍል ከነበረው ደሞዝ በላይ ቻናል ዋን እየከፈለ ይገኛል።
ኢቢኤስም ከዚህ በፊት ለአቅራቢዎቹ ሲከፍለው የነበረው ደሞዝ በአማካኝ ከ150 እስከ 300 ሺህ ነበር። በዚህም የተነሳ ታዲያ ብዙዎቹ ሲያጉረመርሙ ቆይተዋል። በተለይ እውቅናን ካገኙበት በኋላ የግል ስራም ለመስራትም ሆነ ለሌሎች ለሌሎች መንገድ ዋናና ቋሚ ስራ ሲኖር አስቸጋሪ እንደመሆኑ የደሞዝ ማሻሻያ ሊደረግ ይገባል ሲሉም ነበር። በዚህም የተነሳ ይህንን የሚያውቀውና ከዛም የወጡ የቻናል ዋን አቅራቢዎችና አዘጋጆች ጭምር ታዲያ ከኢቢኤስ ቲቪ እንደ መውጣታቸው የደሞዙን ነገር በደንብ ስለሚያውቁት ከዛ የተሻለ አድርገው ጣራውንም ሰቅለው ጀምረውታል። ይህ ታዲያ ለአቅራቢውም ሆነ ለአርቲስቱ የተመቸ ነው። አንደኛ ፕሮግራሙ አዲስ ነው፣ የራስንም ሀሳብና idea ይዞ ለመምጣት የተመቸ ነው። ሁለተኛ ደግሞ የደሞዙ ነገር ከሁሉም የሚያጓጓና የሚያሳሳ ስለሆነ በቀላሉ ቻናል ዋንን ለመቀላቀል ያስገድዳቸዋል። ቻናል ዋንም ታዲያ እንደ ፕሮግራሙ አይነትና ሁኔታ ከ500 ሺህ ብር በላይ እንደሚከፍል ሰምተናል። ይህ ታዲያ ለአቅራቢዎቹ በጣም ጥሩ ዜና ነው። ከዛም በተሻለ ታዲያ ይዘውት የመጡት የፕሮግራም ይዘት በደንብ የሚያሰራና ከህዝቡ ጋርም በደንብ የሚያስተዋውቅ በመሆኑ የተለያዩ የ brand አምባሳደርነትም ሆነ ተያያዥ ስራዎችን ለአቅራቢዎቹ እንደሚያመጣ ይገመታል። የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው ሁሉ የቻናል ዋን አያያዝም ታዲያ ነገ የተሻለ የቻናል ቲቪ እንደሚሆን አንጠራጠርም። ምክንያቱም ይዟቸው የመጡት ፕሮግራሞች በአሁኑ ሰዓት በደንብ እየታዩ ያሉና በዩቲዩቡ ዓለም ሳይቀር በርከት ያሉ ተመልካቾችንና subscriber ን እያገኘ ይገኛል። በተለይ ደግሞ እሁድ እሁድ የሚተላለፈው እሁድን ዋን የሚለው ፕሮግራም በብዙ ሰዎች ዘንድ እየተወደደ መጥቷል። ታዲያ ኢቢኤስን ያስቆጣው ከደሞዙም በተጨማሪ የፕሮግራሙ ይዘት የተወሰነ የሚመሳሰልም ነገር ስላገኘበት ነው። ብዙ ጊዜ በኢቢኤስ ሳሉ ሲሰሩት የነበረውን ፕሮግራም ሙሉ በሙሉ በሚባል ደረጃ በቻናል ዋን ላይ ይገኛል። በተለይ ደግሞ ዞር ዞር እየተባሉ የሚሰሩ ከስቱዲዮ ውጭ ያሉ ስራዎችን ሙሉ በሙሉ ከዚህ በፊት በኢቢኤስ ሲሰሩ የነበሩትን እያንዳንዳቸውን በቻናል ዋን ላይ ይገኛሉ። በእርግጥ አዲስና ከዚህ በፊት በኢቢኤስም ሆነ በሌላ ቻናል ያላየናቸው ፕሮግራሞች ቢኖሩም ኢቢኤስን ታዲያ ያስደነገጠውና ጋዜጠኛ ስነ ምግባር የወጣ ነው ያለውን ከዚህ በፊት ስትሰሩት የነበረውን ራሱን ኮፒ ተደርጎ በዚህ ልክ በሚዲያው ዓለም መምጣቱ ትንሽ የሚያሳዝን ነገር ነው። እኛም እንደ ተመልካች ብዙ በቻናል ዋን የሚሰሩ ሰዎች ከኢቢኤስ እንደመውጣታቸው በተቻለ አቅም ያሳደጋቸውንና ለዚህ ስራ ያበቃቸውን ድርጅት በዚህ ልክ ባያሳዝኑ ጥሩ ነው እንላለን። ምክንያቱም ምንም ቢሆን በሚዲያው ዓለም እስከኖሩ ድረስ በተለያዩ የስራ አጋጣሚዎችም ሆነ በተለያዩ event ኦች ላይ መገናኘታቸው ስለማይቀር ቂምና ኩርፊያን ባያስተርፉ መልካም ነው። እንዲህ ከህዝቡም ጋር ያስተዋወቃቸውና የህዝቡንም አመኔታ ያሰጣቸው ይህ ጣቢያ ነው። ስለዚህ አሁን ለደረሱበት ዋነኛና ብቸኛው መንገድ የቀድሞ ጣቢያቸው እስከሆነ ድረስ በተቻለ አቅም የሚሰሩ ስራዎችን ጎን ለጎን እየተያዩ ያኛውን የቲቪ ቻናል በማያስቆጣና በማያስከፋ መንገድ ቢሆን የተሻለ ነው። አሁን ላይ ደግሞ የኢቢኤስ ዋና ችግር ሆኖ እየቀረበ ያለው እጁ ላይ ያሉ አቅራቢዎችም ሆነ ፕሮግራም አዘጋጆች በዚህ ጣቢያ የመቀላቀል ፍላጎትን ማሳየታቸውና በርከት ያሉ አቅራቢዎች ደግሞ ካሁኑ የመልቀቂያ ደብዳቤ ማስገባታቸው ነው። ይህ ታዲያ ለኢቢኤስ ዱብዳ ቢሆንም አዳዲስ ልጆችን አምጥቶ አልምዶና አሰልጥኖ የተሻለ አድርጎ ማቅረብ ስለሚችልበት ከአሁኑ አዳዲስ አቅራቢዎችን እየፈለገ ይገኛል። ኢቢኤስ ቲቪ እንደ እድሜ ቆይታውም ሆነ እንደ ፕሮግራም ጥራቱ በርከት ያሉ ተመልካችም እንደመኖሩ ኢቢኤስ ቲቪ ለመግባት ማንም ወደኋላ አይልም። ስለዚህ ያለውን ስም ተጠቅሞ የተሻሉ አቅራቢዎችን እንደሚያመጣም እናምናለን። እናም ተመልካቾቻችን ስለ ቻናል ዋን የተሰማችሁን አስተያየት በ comment ስር እንድታስቀምጡልን እየጋበዝን መልካም የስራ ዘመን እኛም ለቻናል ዋን እየተመኘን ታዲያ ከሌሎች ሚዲያዎች የሚመጣባችሁን ጫናና ሙገሳም ሆነ በመልካም እየተመለከታችሁ የገባችሁበትን የፉክክር ዓለምም ትታችሁ ለየት ያለ ፕሮግራምን ለተመልካቾች እንደምታመጡ ባለሙሉ ተስፋ ነን እያለን ለዛሬ የያዝንላችሁን ፕሮግራም በዚሁ ጨርሰናል። ሰላም ቆዩን።